ደሞዝሽ ነው ብሎ 12,000 ድርሃም እንደተበደረችው አድርጎ ወረቀት አስፈረማትና ከዛ ከቆየ በኋላ እንደ ከሰሳት ያወቀችው ኢቃማ ልታሰራ process ላይ በሆነችበት ሰዓት ሰውየው እንደ ከሰሳት አወቀች እና ፍርድ ቤት ደግሞ እንድትከፍል 12,000 ድርሃሙን ፈረደባት። So ለዚህ ምን ማድረግ እንዳለባት ወይም ደግሞ እኔ በደንብ ካላስረዳሁት ኤሚ አንቺ አስረጅው ጉዳዩን፣ ግን ጥርቅጭን አድርገሽ እንደኛ እንደ ቅድሙ ዝንዝት ሳይል ማለት ነው። Thank you። ይኸው እንደዚህ ነው ቤቱ።
አቦ አንቺ አስረጅልኝ please።
እሺ ንገሪኝ፣ ትክክል ነኝ እኔ አሁን? ቤቱ በምትሰራ ሰዓት አንድ ሰውዬ ቤቱ በምትሰራ ሰዓት ደሞዝሽን እንደከፈልኩሽ ማረጋገጫ ነው አለ እና በአረብኛ ጽሑፍ 12,000 ድርሃም እንደተበደረችው አድርጎ አስፈረማት። So በዛም ከሰሳት። እሷ ከቆየ በኋላ ነው እንደ ከሰሳት ያወቀችው፣ ኢቃማ ልታሰራ process ላይ በነበረች ሰዓት ነው። ፍርድ ቤቱ ደግሞ already ስለፈረምሽ ማረጋገጫ ስላለሽ 12,000 ድርሃሙ ክፈይ ብሎ ፈረደባት። እሷ ደግሞ ያልበላችሁን 12,000 ድርሃም እንዴት ትክፈል? ለዚህ ምን ታድርግ? ይሄ ነው በቃ።
Okay, طيب፣ አሁን ይኸውልሽ በመፈረሟ ብቻ ማለት ይሄ approve ነው ማለት ማንንም ሳያስገድዳት በመፈረሟ ይሄ ትልቅ ስህተት ነው። አሁን ممكن አረብኛ ስለሆነ እሷም ደግሞ አረብኛ ማንበብ ስለማትችል ما بعرف حكم ወጣላት፣ حكم ከወጣላት ስንት ጊዜ ሆነ? ፍርዱ ከወጣላት ምን ያህል ጊዜ ሆነ? የ استئناف ወይም በአማርኛ ሲሆን ይግባኝ ጊዜ ይኖራል። ይግባኝ ግዴታ ወይም طعن ማድረግ አለባት። طعن ማለት ሕክሙን ድጋሚ መታየት አለበት። ድጋሚ እንደ ያኔ ማጥናትም አለባችሁ። ሰበቡ ምንድን ነው? ይሄንን ወረቀት እኔ ያለ አግባቡ ነው የፈረምኩት ወይም የማላውቀው ጉዳይ ወይም አረብኛ ስለነበረ ዝም ብሎ አስፈራርቱኝ ፈረምኩኝ እንጂ እኔ አላውቅም፣ አረብኛ ማንበብ አልችልም። طعن ማድረግ ትችላለች። ግን ይሄንን ነገር የሚወስነው መቼ ሕክሙ የወጣላት تقدر استئناف፣ አረብኛ እየጻፈው እዚህ ጋር تقدر استئناف። استئناف ጊዜ አለው guys። حكم ፍርዱ ከወጣ በኋላ ፍርድ ቤት ጊዜ ይሰጣሉ። ለምሳሌ 10 ቀን፣ 15 ቀን፣ maybe አንድ ወር ጊዜ ሊሰጡ ይችላሉ። ከዛ ውጪ ደግሞ ይግባኝ ማድረግ አይቻልም ካለፈ ጊዜ ካለፈ በኋላ። ስለዚህ ጊዜው ገና አሁን በቅርብ ጊዜ ይሄንን ፍርድ ከፈረዱብሽ ይግባኝ ማድረግ አለብሽ፣ ወይም በአረብኛ طعن ወይም استئناف ማድረግ አለብሽ። طبعا ይህንን ነገር ጠበቃ ያስፈልጋል። ጠበቃ ግዴታ መጻፍም አለበት። مذكرة بالطعن የ استئناف ነገር ማለት ነው። ይህንን ነገር በሙሉ መዘርዘርም አለባችሁ። አማርኛ እንደምትችል እንግሊዝኛ maybe አትችልም፣ አረብኛ አትችልም። ያስፈረማት ለምሳሌ በማስፈራሪያ ደረጃ ወይም በችኩላ ነገር ቶሎ ቶሎ መጣሽ እዚህ ፈርሚ ሳታነበው ያና ነገሮች ማለት ممكن ፍርድ ቤት ይህንን ነገር አይቶ ፍርዱን ሊቀይሩ ይችላሉ። ወይም ሁለተኛ ነገር ምስክር ካለሽ፣ ለምሳሌ ሌላ ሰራተኛ ከነበረሽ ከአንቺ ጋር ማለት ነው፣ ያስፈረምሽ ጊዜ ሳታነቢ ምን እንደነበረ ማለት ሳያስነብብሽ ዝም ብለሽ ፈረሚ ወይም በማስፈራሪያ ደረጃ፣ አዎ ምስክር ካለሽ ጥሩ ነው። ከዛ ውጪ قانون ما بيقدر يحميكي يعني።
እሺ እኛ አየሽ፣ እውቀት ያለው ሰው ሲመጣ እኛ ያልጠየቅንሽ ጥያቄ ቅድም እኛም ይግባኝ እንድትጠይቂ ነበር እኔም ሪምም የነገርንሽ፣ ግን ምን ያህል ጊዜ እንደሆነው ከተፈረደልሽ አልጠየቅንሽም ነበር። So እውቀት ያለው ሰው ሲመጣ እንደዚህ እኛ ያላሰብነውን ነገር ያመጣል። So አሁን ስንት ጊዜ ሆነሽ ከተፈረደብሽ ወይም ከተፈረደልሽ ንገሪ።
ሀውዬ፣ የተፈረደው ያው ድሮም ነው የተፈረደው፣ ግን እኔ ክስ እንደተፈረደብኝ ያወቅኩት
ማሬ፣ ጊዜው ክፈይ ተብሎ የተፈረደብሽ ጊዜ ወር፣ 2 ወር፣ 3 ወር፣ ስንት ጊዜ ሆነው ፍርድ ቤት ከፈረደ?
ያው ሁሉንም ነገር ያወቅኩት እኔ ማክሰኞ ሳምንት ነው የሰጡኝ። በቃ የ payment ወረቀት ብቻ ነው የሰጡኝ። ይኸው ወረቀቱ ይኸው።
በሌለሽበት አንቺ ሳትቀርቢ ነው የተፈረደብሽ።
ሁሉም ነገር አልቆ በቃ ይሄው ወረቀቱን እንደውም እኔ ፎቶ አንስቼ ልክልሽ ነበረ፣ ማየትም አረብኛ ማንበብ ስለምችይ ማለት ነው። ያ ሁሉም ነገር
ለታሚ በ inbox ለምን አትልኪለትም? አሁን እኔ inbox ዝግ ስለሆነ
እሺ።
ላኪለት አሁን።
ዘመኑ ማለት አይታመንም። ልክ አሁን እቺ እህታችን الله أعلم ባዶ ወረቀት ፈርማ ሊሆን ይችላል። መቼም ያኔ እሷ እያየች ያኔ ቁጥር በቁጥር ነው የሚጻፈው 12,000 ድርሃም።
ከከሰሳት ይጽፍላታል እዛ ወረቀት ላይ። ወይም ምናልባት ባዶ ወረቀት ነው ያስፈረማት። ባዶ ወረቀት በፍጹም እንዳትፈርሙ። 50,000 ድርሃም ቢጽፍላችሁ ከየት ነው የምታመጡት? ወስዳለች በዚህ ቀን እንድትመለስ ምናምን ከጻፈባቸው ምን ልትሆኑ ነው? ስለዚህ take care አድርጉ። ባዶ ወረቀት ደግሞ መፈረምም የለባችሁም።
ትክክል። ባዶ ወረቀት ላይ ከፈረማችሁ በኋላ የፈለጉበትን ነገር መጻፍ ይችላሉ እዛ ላይ። ስለዚህ እንዳትፈር እኔ busy ነኝ በኋላ ጽፈዋለሁ ምናምን ፈርሚ ብትባሉ no, sorry። እኔ ከ13 ዓመት በፊት ዱባይ ነበርኩ፣ ጠፍቼ ነበር እና አሁን መመለስ እችላለሁ ወይ ዱባይ? Block ተደርገሽ ከወጣሽ ማሪያ ኢማራት አንዴ ከተቦለክሽ ተቦለክሽ ነው፣ አለቅ። ቀራማሽን ከፍለሽ ጸድተሽ ከወጣሽ በመፈለግሽው ሰዓት ትመለሻለሽ። ግን እስር ቤት ገብተሽ block ተደርገሽ ከወጣሽ ትመለሽ። በ outpass ምናምን ከወጣሽ ትመለሽ። ኤሚ ቆየሽ።
ልኬላታለሁ። ብዙ እኮ ነው ወረቀቱ።
እሺ inbox ክን አንዴ እይላት አንብብላት።
ዋትሳፕ ላይ ነው ወይስ የት ነው የላክሽው?
ቁጥር የላትም፣ inbox ነው የላከችው እዚህ በቲክቶክ።
Okay ቆይ አንዴ።
Block ማለት
በደንብ አይታይም። ሀቢባ የላከችልኝ ብዥ ብሏል፣ ግን ታሪኩ የሚታየው 2022 ነው።
እንዴ የዛሬ 3 ዓመት።
እንደዛ ነው የሚታየው። እንግዲህ ቆይ ላሳይሽ እንዴት እንደሚታይ።
አዎ የተከሰስኩት የዛኔ ነው። ክሱን ያስገባው እኔ ከሱ ቤት የወጣሁት የዛኔ ነው።
No, أمر أداء የሚል በአረብኛ أمر الأداء يعني ግዴታ መክፈል ያለብሽ ማለት ነው። የመጨረሻ ውሳኔ ማለት ነው። እንድትከፊ 12,000 በ2022 ነው የሚለው። ስለዚህ አንቺ አሁን صباح الخير حبيبتي يعني ከ3 ዓመት በኋላ ገና ትዛልሽ።
2022 ማሬ የት ነበርሽ 3 ዓመት ሙሉ?
እኔ already ማለት ከቲክቶክ ወደ ዋትሳፕ ነው ያስተላለፍኩት እንዳነብላት ማለት ነው።
3 ዓመት የኔ እናት። እሷ ከተፈረደ 3 ዓመቱ ነው። እሷ ግን ያወቀችው የሳምንት ማክሰኞ ነው። ፍርድ ቤት already ፋይሏን እንትን መክዘን ውስጥ ገብቶ አዋራ ጠጥቷል። የዛሬ ሳምንት፣ የዛሬ 15 ቀን ያልሽው ማክሰኞ 15 ቀን ያወቀ።
ማክሰኞ ሳምንት።
አዎ አንቺ ካወቅሽ ነዋ። አየሽ፣ ኢቃማ ለማሰራት ስትሞክሪ አወቅሽ እንጂ፣ በዚህ አጋጣሚ አወቅሽ እንጂ ፍርድ ቤት ከወሰነ የዛሬ 3 ዓመት so አንቺ አገር መግባት ስትፈልጊ ብሩን የመክፈል ግዴታ አለብሽ። ካለበለዚያ ከሀገር አትወጪ። ታዲያ 3 ዓመት ሙሉ አልሰራሽም። 12,000 ድርሃም ምንም ማድረግ አይቻልም። አንዴ ተወስኗል። ለምን አትከፊም?
ኧረ አይቼም አላውቅም።
አሁን ሌላ chance የለሽም እህቴ፣ ግዴታ መክፈል አለብሽ። ይሄ ዕዳ መጨረስም አለብሽ።
ወይ ደግሞ በእስር ይቀየርልኝ ማለት ትችያለሽ። 12,000 ድርሃም በእስር ምናልባት የ3 ወር የ4 ወር እስር ቢሆንብሽ ነው መክፈል አልፈልግም ካልሽ።
ባሰሩኝ ባሰሩኝ፣ እውነት ምን አንከራተተኝ። በጣም ብዙ ነው።
ትችያለሽ እኮ በእስር ይቀየርልኝ ማለት حبيبتي አይደል ታሜ? አንድ ሰው እኮ ገንዘቡን የመክፈል አቅም ከሌለው በእስር ይቀየርልኝ ማለት ይችላል። That's what I know።
ممكن تقسيط ማድረግ ትችላለች። يعني ለምሳሌ በየወር 500 ድርሃም፣ 1000 ድርሃም ማድረግም ትችላለች።
እሱማ እንደዛ ነው እኮ የምትከፍለው። በአንዴማ ክፈይ ብሎ መንግስት አያስገድዳትም። ከደሞዟ በየወሩ 500 ድርሃም የሚሆን አቅሟ የፈቀደውን አይተው ያን ያህል ክፈይ ትባላለች።
ነው እስር እዚህ ጋር ማለት እሷ ማስመረጥ እንደዚህ አትችልም። يعني መጠየቅ option አይኖርም። ልታሰር እንደዛ ከሆነ ሁሉንም በቃ እየሰረቀ እየዘረፈ ባንክ ምናምን እሰሩኝ ችግር የለም ዕዳዬ በዛው ልጨርሱ ይላሉ።
እኔ ከዚህ በፊት 20,000 ብር ተፈርዶበት በእስር የተቀየረለት ልጅ ስለማቅ ነው።
እነሱ ራሳቸው ነው የሚወስኑት። ገባሽ? አንቺ ግን option አይኖርሽም። ድንገት ከተያዝሽ ምንም ነገር ንብረትም የለሽም፣ ምንም ነገር ከሌለሽ of course ማለት ከእስር ውጪ ማለት ምን ያደርጉሽ?
ስለሌለው ነበር ልጁ ምንም አምስት የሌለው ድሃ ነበረ። በቃ ስራም የሌለው ቦዘኔ ስለነበር በእስር አረጉለት የተፈረደበትን።
አይዞሽ እህቴ፣ ወይም እነስ አንቺ ማለት ስምምነት አድርጊ ፍርድ ቤት ላይ ማለት ነው። ወይም በየወር የተወሰነ ነገር ክፈያችሁ። እንደዛ ሲሆን ደግሞ block ካለብሽ system ላይ ይነሳል። ለምን already መክፈል ጀመርሽ ማለት ነው። Whatever 500 አንቺ አቅምሽ የሚፈቅድ ማለት ነው። ፍርድ ቤት طلب አስገብተሽ ከዛም በኋላ እነሱ approve ከሰጡሽ ችግር የለም። ለምሳሌ 300 ድርሃም እንደ ደሞዝሽ ማለት ነው። 500 ድርሃም በየወር 1000 አቅምሽ የሚፈቅደው ማለት ነው።
500 ቢሆንላት ታሜ በ2 አመት ትጨርሳለች። 12,000 ድርሃም አይደል? በየወሩ 500 500 ብትከፍል በ2 አመት ትጨርሳለች። ይሄን ያሁን 2022 ሰምታ ቢሆን ኖሮ ይሄኔ ከፍላ ከጨረሰች አመት ሆኗት ነበር።
ትክክል።
እንደዛ ይሻልሻል ማሬ። በወር 500 እንዲያደርጉልሽ ጠይቂ። ከዛ በየወሩ 500 500 በ2 አመት ትጨርሻለሽ። Block ኩም ይነሳልሻል ብሎሻል ታሜ። Already ከተስማማሽ እና process ካረግሽ፣ ወደ መክፈሉ process ከሄድሽ። እና ሂላል አሕማር ሂጂ ተብላ ደግሞ ለሂላል አሕማር apply አድርጋ ነበረ ታሜ።
አይተባበሩም።
አይተባበሩም በእንደዚህ አይነት ነገር።
Reject ብሎ ይመጣል። ይኸውልሽ፣ ተበድርሽ ያመጣሽው ነገር በቢዝነስ በምናምን እነሱ አይሸፍኑም። ግን ለምሳሌ حالة إنسانية ከተባለ የሐኪም ቤት ደረሰኝ፣ ወልደሽ መክፈል አልቻልሽ፣ እንደዛ አይነት حالة إنسانية አው Red Crescent ወይም الهلال الأحمر ይሸፍኑልሻል። ግን ሰው ተበድሮ ምናምን አይሸፍኑም።
እዳ አይከፍሉም ማለት ነው ሂላል አሕማር?
አይከፍሉም።
Okay፣ ለጤና ብቻ ነው፣ ለጤና።
حالة إنسانية በአጠቃላይ ማለት ነው። አሁን ለምሳሌ አንቺ ብድር አለብሽ፣ ወንጀል አለብሽ፣ የሆነ ነገር አለ። ግን ልጆችሽ ማስተማርም አለብሽ፣ ማሳከም አለብሽ። አዎ፣ እነዛ ነገሮች ይጨርሱልሻል። ግን ጉዳይሽን አሁን ተባደርሽ ወይም ችግር ነበርሽ ከሰዎች ጋር ወይም ድርጅት ነበርሽ ወይ እንደዛ ነገሮች አይገቡም። አይ፣ አይጨርሱልሽም።
حالة إنسانية ማለት በቃ የሰው ልጅ የሚቸገረው ልጆች ማስተማር፣ ማብላት፣ ማጠጣት፣ ማሳከም እንደዚህ አይነት ነገሮች።
ትክክል።
ስለዚህ ኤሚ ሰምተሻል አይደል ማሬ? ምንም አማራጭ የለሽም፣ መክፈል ነው የምችል። ሂላል አሕማር ለእንደዚህ አይነት ነገር አይተባበርም። ስለዚህ አሁን ቀጥታ ማድረግ ያለብሽ ለመክፈል ተስማምቻለሁ ብለሽ process ኡን ጀምሪ። Block ሽ ይነሳልሽ፣ እየሰራሽ በየወሩ 500 ድርሃም ከከፈልሽ በ2 አመት ትጨርሻለሽ እዳሽን።
እሺ ሀቡዬ፣ አንድ ጥያቄ ልጠይቅና በቃ እንትን አሁን ከተስማማው ማለት ነው፣ እኔ አሁን ብሩን ከፍዬ ሳልጨርስ ከሀገር መውጣት እችላለሁ?
ጠይቂ ማሬ።
ተስማምቼ አልችልም?
Think so ታሜ፣ እዳዋን ከፍላ ሳትጨርስ ከሀገር መውጣት ትችላለች? Block ኡ ከተነሳ።
ممكن። አዎ፣ ምናልባት ፍርድ ቤት ያኔ እንደነገርኩሽ block ኡን ያነሱልሻል። ممكن بعد ያኔ እንትኑ منع سفر ሊያነሱብሽ ይችላሉ። በተለይ አንቺ ضمان ያኔ ካደረግሽ፣ ለምሳሌ በመስሪያ ቦታሽ ወይም የሆነ እነሱ ማለት የራሳቸው schedule አሉ። እሱን ከሞላሽ ችግር የለም። ያኔ ban ኡ ወይም ይሄ منع سفر ያነሱልሻል።
Maybe የምትሰሪበት ድርጅት እኔ ዋስ ሆናታለሁ፣ ድንገት እሷ ከሀገር ወጥታ ባትመለስ እኔ እከፍላለሁ ብሎ ደብዳቤ ከጻፈልሽ ምናምን አይነት ነገር ማለት ነው።
እሺ በቃ አመሰግናለሁ። ተባረኩ።
አሚን አሚን። በርቺ።
እሺ።
ቀላል ነው ማሬ። ወጣት ነሽ፣ ሙሉ አካል አለሽ፣ ጤነኛ ነሽ፣ ሰርተሽ ትከፊዋለሽ። ዋናው አንቺ ጤና፣ ዋናው አንቺ ጤና ሁኚ፣ በህይወት ኑሪ። ቀላል ነው። እሺማ በወር 500 ድርሃም ቀላል ነው። 2000 ድርሃም ደሞዝ ስራ ብትገቢ ማዳም ቤት 500 ድርሃም በወር ቀላል ነው። በ1500 ድርሃም የሚሰሩ አሉ አይደል? ኮንትራት ቤት ልክ እንደዛ ቁጠሪው፣ ኢጃዛ ይቅርብሽ ምናምን እና ቆፍጠን ብለሽ ጥርስሽን ነክሰሽ ሰርተሽ ክፈይ። እሺ የእኔ እናት።
እሺ በቃ ስራ ከሰማችሁም በቃ አደራችሁን፣ ያው መዳም ቤት ነው ያለሁት፣ በፊት የሚሰራባቸው ሰዎቹ ጋር ነው ያለሁት ማለት ነው። ስራም ካላችሁ
ማለት ያለ ስራ ነው ቁጭ ያልሽው እነሱ ጋር?
አዎ።
እሺ ስራ የምታውቁ ካላችሁ please follow ያደረጋችኋት ንገሯት ስራ። እሺ ማሪ ይነግሩሻል። ይኸው follow አድርገውሻል። 300 ምናምን።
በቃ አመሰግናለሁ። ጊዜሽን ወሰድኩብሽ አቡዬ፣ ይቅርታ።
ችግር የለም ማሬ፣ it's okay። ቆይ እንደውም ትዕግስት ስራ ታገናኝሻለች። እንትና ግን አንቺ cancellation ያለው ሰው ብቻ የምታገናኘው ትዕግስት የደላላ ስለ አትቀበልም። ግን cancellation እኮ የላትም ታዲያ እሷ። መጀመሪያ ጣጣሽን ጨርሽ እሺ ማሬ፣ ሄደሽ ፍርድ ቤት።
እሺ በቃ እሺ።
እሺማ።
ስንት ነው ያላችሁን? በየወሩ 500 ድርሃም?
አዎ ይቻላል ማሬ፣ ነገረሽ እኮ ታሚ፣ አልሰማሽም ውዴ?
ሰምቻለሁ። እሺ።
አናግር።
አንቺ አቅምሽ የሚፈቅድ አንቺ መጻፍ ትችላለሽ።
እሺ።
ይጠይቁሻል አቅምሽ የሚችለውን። እኔ የምችለው ይሄንን ነው፣ ደሞዝ ይሄን ያህል ስለሆነ ይሄን ያህል ነው መክፈል የምችለው ትያለሽ። ዋናው መክፈልሽ ስለሆነ አይደለም 500 ድርሃም 300 ድርሃምን ብትይ ይፈቅዱልሻል።
እሺ።
እሺ እናቴ።
ተባረኩ። ቻው፣ ደህና ዋሉ።
አሜን። እሺ ውዴ ታሜ በጣም ነው የማመሰግነው።
ሌላ የምትፈልጉ ካለ እንግዲህ አለኝ።
ሰላምትክ ሳታሳፍረኝ እሺ ብለህ ጊዜህን አጣበህ መተህ ጥያቄዎቻችንን ስለመለስክ እናመሰግናለን። ታሜ አላህ ያክብርልኝ።
شكرا يا حبيبتي، جزاك الله خير، الله يوفقك። አንቺም ደግሞ እንደኔ እንዳያደርጉሽ እህቴ፣ ሰማሽኝ? እኔ እንደኔ ማለት እኔ ራሴ እስከ ጠላ ድረስ ነው ያደረጉኝ። አይዞሽ በርጪ። አንቺም ከኔ በላይ ነሽ፣ ማሻአላህ ነሽ፣ ጠንካራ ነሽ። ስለዚህ እህቴ
أنا قوية قوية።
ማንንም አትስሚ።
هنا ታሜ أسمع من هنا وأطلع من هنا كأني ما سمعت شيء.